ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ ይህን ፕሮግራም የምትከታተሉ በሙሉ የከበረ ሰላምታ ላቀርብላችሁ እወዳለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። አሁን እንደገና ፕሮግራሞችን በተከታታይ ማቅረብ ጀምሬያለሁ። ለምን ቢባል እግዚአብሔር ሁኔታዎችን ስላሳካልኝ ከእንግዲህ በኋላ ብዙ ፕሮግራሞችን አቀርባለሁ። ሌሎችን invite አድርጉ ወይም ደግሞ ጋብዟቸው በዚህ ፕሮግራም ተጠቃሚ እንዲሆኑና እናንተም እንድትባረኩ ሌሎችን ድሮ ይከታተሉ የነበሩትን ጋብዙ። ምክንያቱም በቀን 2000 ነው የሚከታተል የነበረው። አሁን ደግሞ በቀን 300፣ 400፣ 500 ነው ሆኖ ያለው። እስኪ እንትን ልበላችሁ ላሳያችሁ። ለማንኛውም ለምን ሰው ከተውት ይተዋልኝ ፕሮግራሙን። ይሄው አሁን ተመልከቱት። በቀን እዚህ በዛሬ መቼ ነው? ትናንትና ማለት ነው። 630፣ 622፣ ከትናንት ወዲያ 400፣ 500 ምናምን ነው። ይሄ እንደዚህ ነው። ይሄ የፌስቡክ ነው፣ ማነው ዩቱብ ነው የሚያሳየው። የቀደመውን ስናየው ግን እዚያው ለምሳሌ 2000 ታዩታላችሁ። ሁለት Monday October 5 2020 last ባለፈው አመት 2405፣ 1700፣ 1800፣ 1000 ምናምን እዛ ነበረ። 1000፣ 2000፣ 2000፣ ይሄ ደግሞ ምንድን ነው? 2410፣ 2600 እንደዛ ነበር። አሁን እየሄደ እየሞተ ሄዷል። ለምንድን ነው? እኔ ማዘጋጀት ስላቆምኩ፣ ስራ ስላልተመቸኝ በዛ ምክንያት ነው። አሁን ግን እንግዲህ ሁኔታዎች እየተሳኩ ነው። ፕሮግራሞችን እያቀረብኩኝ በየዕለቱ ስለ እግዚአብሔር ቃል እንትን እንላለን። ምክንያቱም እግዚአብሔር የሚፈልገውን አሳክቶልኛል። ጥሩ ስራ አግኝቻለሁ። በጥሩ ቦታ መገኛለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወደፊት በተቻለ መጠን ሁሉ በአስፈላጊ የሆኑትን ትምህርቶች በእስልምናም በሌሎችም ሃይማኖቶች ላይ እያቀረብኩ የመጽሐፍ ቅዱስ ጥናታችንም እንቀጥላለን ማለት ነው በጥሩ ሁኔታ። ዛሬ ኢየሱስ በፍቅር ማራኪ ነው የሚል ነው። ኢየሱስ በፍቅሩ ማራኪ ነው፣ ይማርካል። ምክንያቱም ኢየሱስ ክርስቶስ በጦር አልመጣም። ዓለምን ያሸነፋት የዓለም ገዥ የሆነው በፍቅር እንጂ በጦር አይደለም። ጠላቶቻችሁን ውደዱ፣ የሚያሳድዱ ጸልዩ በማለት ያስተማረንም ያን ነው። እና ምንድን ነው የሚል ጥያቄ በምንድን እስቲ አሳየን የሚል እንትን ይኖራችኋል። እስቲ እንግዲህ ይህ ሰውዬ ጆርዳን ፔተርሰን ተብሎ የሚጠራ በጣም እግዚአብሔርን በጣም ታዋቂ ነው። በአሜሪካ በጣም ታዋቂ የሆነ ሰው ነው እና ትልቅ ቦታ ያለው ነው። ስለዚህ ተሰሚነት ያለው እና ክርስቶስን በጣም የሚያጣጥል፣ በክርስቶስ ላይ በጣም ሁልጊዜ በመጽሐፍም በምንም እንትን እያለ በተገኘበት ሁኔታ ሁሉ እግዚአብሔርን የሚያጣጥል ነበር። ለምሳሌ እዚህ ላይ አንድ ምን ይላል? በ June 2019 ላይ "Why I'm not Christian?" ለምን ነው ክርስቲያን ያልሆንኩት በማለት አንድ በዚህ Eternity News ላይ ቀርቦ ነበር። Why እንግዲህ ጆርዳን ፔተርሰን finally found Christ፣ በመጨረሻ ግን Crisis magazine፣ Crisis ተብሎ የሚጠራው እንትን የ magazine እንትን እንዳረገው ወደ ክርስቶስ እየመጣ ነው እያለ በ2021 ላይ atheist አይደለም ወይ የሚል ይኸው እንግዲህ ብዙ ታያላችሁ። ለምንድን ነው ጆርዳን ፔተርሰን እና በዩቱብ በተለያየ ሚዲያ ላይ እግዚአብሔርን ነገር በማብጠልጠል ክርስቲያኖችን በማዋረድ ከፍተኛ እንትን እያደርግ ነበር። ግን አሁን የሆነውን ጆርዳን ፔተርሰን ስንስማው ይሄን ሁሉ እንግዲህ ድሮ ያምን የነበረውን ነው ጆርዳን ፔተርሰን።
Said, well, that doesn't differentiate Christ much from a whole sequence of dying and resurrecting mythological gods. And of course, people have made that claim in comparison.
እንግዲህ እኔ በጥናቴ ሳውቀው ከድሮ ጀምሬ ሳየው ምንድን ነው እንደዚህ አይነት የድሮ አማልክት ነበሩ የዳኑ የተነሱ ምናምን እየተባለ ኢየሱስ እያሉ እያወዳደሩ እንትን ይሉት ነበር የድሮ ሰዎች። በዛ ነው ትምህርት የነበረኝ ነው የሚለው።
Comparative religion, Joseph Campbell did that, and Jung to a
ጆሴፍ ካምቤል ተብሎ የሚጠራው እንደዚህ አይነት አስተሳሰብ ነበረው። ይህም ሌላ ሰው ነው።
lesser degree, I would say, but Campbell did that. But the difference
ይህ ነው ይህ ጆርዳን ፔተርሰን ነው። ዶክተር ጆርዳን ፔተርሰን ነው።
And C.S. Lewis pointed this out as well, the difference between those mythological gods and Christ was that
እንግዲህ እንዳነበብኩት ሲኤስ ሉዊስ የሚባል በጣም አርበኛ በጣም የታወቀ እንትን ነበር። እነዚህ mythological በታሪክ ዝም ብሎ በተረት ተረት የመጡ ጁፒተር፣ ማርት፣ ኒውቶን ተብሎ የሚጠሩት ከነሱ ሁሉ ኢየሱስ ሰዎች እሱ ጋር ያወዳድሩታል እና ይህ ሁሉ mythological ወይም ደግሞ myth ናቸው። እነዚህ ልብ ወለድ ናቸው እንጂ እውነት አይደሉም ነው የሚለው።
there's a historical representation of his existence as well. Now,
እኛ ግን እንደምናውቀው ኢየሱስ ክርስቶስ በታሪክ እንደነበረ historical representation ነበረው እንደነበረ።
you can debate whether or not that's genuine. You can debate about whether or not he actually lived.
እሱ ነበረ አልነበረም እያላችሁ አሁን መከራከር ትችላላችሁ ነው የሚለው።
It doesn't matter in some sense because this, well, it does, but there's a sense in which it doesn't matter because there's still a historical story. And so what you have in the figure of
እንግዲህ ብትክዱ ምንም ብትል ምንም የሚያመጣው ነገር የለም። ኢየሱስ በታሪክ እንደነበረ historical ታሪካዊ እንትን የተገለጸ የተዘገበ እንትን መዝገብ አለ ነው የሚለው።
Christ is an actual person who actually lived, plus
እኔ አምናለሁ ኢየሱስ ክርስቶስ በምድር ላይ የነበረና በምድር ላይ የተንቀሳቀሰ በምድር እንትን ያለ ነው። ሌሎች ደግሞ myth ወይም ደግሞ ተረት ተረት የጨመሩም አሉ ነው የሚለው።
a myth. And in some sense, Christ is the union of those two things. The
ሰዎች ደግሞ ኢየሱስ ክርስቶስ የእውነተኛ ሰውና እንዲሁም ደግሞ የተረት ተረት ቅይጥ ነው ብለው የሚያምኑ አሉ።
problem is I probably believe that, but I don't know.
ያንም በሆነ ሁኔታ አምን እንደነበር እኔ አሁን ይሰማኛል። አምን ነበር ነው የሚለው።
I'm amazed at my own belief and I don't understand it. Like, because
አሁን ግን የማይገባኝ ሁኔታ አለ መጧል። የማይገባኝ ሁኔታ የመጣ ወደ እኔ የመጣ ነገር አለ ይላል።
I've seen
ምንድን እያለቀሰ ነው።
sometimes
ያ
the objective world and the narrative world touch. You know, that's Jungian synchronicity.
እንግዲህ አንዳንዴ እኛ በ objective ብለን በፍልስፍና የያዝነው ዓለምና የታሪካዊ ዓለም ግራ የሚያጋባ ሆኖ ስላገኘው ነው። Touch ያደርጋሉ፣ እርስ በራሳቸው ይገናኛሉ፣ ግን ለመጨበጥና ለመረዳት ግራ የሚያጋባ ነው ነው የሚለው።
And I've seen that many times in my own life.
በህይወቴ በእኔ ህይወት አይቼዋለሁ።
And so in some sense, I believe it's undeniable. You know, we have a
አሁን ግን ኢየሱስ ይሄ deny ልናደርገው አንችልም ነው።
narrative sense of the world. For me, that's been the world of morality. That's the world that tells us
በዓለም ዙሪያ ስንመለከት ዓለም ራሱ morality ያለው ወይም ደግሞ የስርዓተ ሞራል በሞራል የሚተዳደርበት ህግና ስርዓት ደንብ ያለው ዓለም መሆኑን ዓለም ራሷ ስርዓት እናንትን አላት ነው የሚለው።
how to act. It's real. Like, we treat it like it's real.
እውነት ነው። ይህም
It's not the objective world, but the narrative and the objective world touch. And the ultimate example of that, in principle, is supposed to be Christ.
Christ ነው።
But I don't know what to make of it.
አሜን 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 አሜን።
That seems to me oddly plausible.
እኛ የምንናገረውና historical የሆነው እውነተኛው በአንድ ላይ ሲገናኙ ኢየሱስ ክርስቶስን እንትን ይለናል። ኢየሱስ ድሮ በታሪክ የተነገረ ነው።
አሁን እንትን ያለ ግን በ objective ደግሞ አሁን በ reality እየሰራ ያለ ነው። ይሄ በህይወቴ ተከናውኗል ይላል። እንግዲህ ይህንን ያለበት አንድ መጽሐፍ አለው። በአማዞን ገዝቼው ነው። በጣም ገርሞኝ ገዛሁትና አነበብኩትኝ እና በጣም በሚያሳዝን ሁኔታ ለሽርሽር ለእንትን ራሻ አገር ሂዶ ነው፣ ራሻን ጆርዳን ፔተርሰን ጆርዳን ራሻ ወደ ራሻ ሀገር ሂዶ ነው ሆስፒታል ላይ ራሱን ያገኘ እና ከዛ በኋላ በኮማ ውስጥ ብዙ ጊዜ ከቆየ በኋላ አሁን ይሄ የታወቀ ነው። 12 Rules የሚል Beyond Jordan 12 Rules የህይወት መመሪያዎች ብሎ 30 ምናምን ሺህ ሰው 37,000 አምስት እንትን ብሎታል። ስለ ክርስትና ነው። ኢየሱስ ክርስቶስ ነው። 4000 አሁን የወጣው ደግሞ ይህንን ገዝቼዋለሁ። በጣም እንዴት ነው እና በተለያየ ሁኔታ ኢየሱስን እያጣጣለ በኢየሱስ ላይ ጦርነት እያረገ አንዴ ራሻ ለጉብኝት ሄዶ ሆስፒታል ላይ ራሱን አገኘ። ከዛ በኋላ ህይወቱ እንትን አለ። ሚስቱም ምን አለችው? ኦ እግዚአብሔርን እንደ እግዚአብሔር ጋር ጦርነት እያደረክ እስከ ዛሬ በየሄድክበት ሁሉ እንትን ብልሃል። አሁን ግን እኔ ራሱ ህይወቴን መንገዴን መፈተሽ አለብኝ ስትል ሚስቱ እንትን አለች። ወደ ክርስቶስ ወደ ቤተ ክርስቲያን ሄዳ ከዛ በኋላ ንስሐ ገባች። እሱም ተከትሏት እንትን አለ። ለዚህ ነው ሲያለቅስ የሰማችሁት። ኢየሱስ ፍቅር ነው ነው የሚለው። አሁን ኢየሱስ ተቀበለኝ፣ እንደ ጳውሎስ አሳድጀው እናንተን ብዬ ብዙ ነገር አድርጌ ኢየሱስ መልካም ነው ጌታ ነው እያለ በኢየሱስ ፊት ያለቅሳል። ክብር ለእግዚአብሔር ለአምላካችን ይሁን። ጆርዳን ፔተርሰን መጽሐፎች በጣም ደስ የሚሉ መጽሐፎች እንትን ብሎ አቀርቧል፣ ጽፏል። እና ኢየሱስ በፍቅር እንደዚህ አይነቱን ሲሳደብ፣ ሲያጣጥል፣ ሲነቅፍ፣ በየአደባባዩ ሲያዋረድ የነበረውን እንኳን እያስለቀሰ ፍቅሩ ሲገባው ያለቅሳል። የሰው ልጅ ፍቅሩ ሲገባው ያለቅሳል። ጌታ ኢየሱስ ጌታ ነው። ኢየሱስ ጨዋ ነው። ኢየሱስ በተለያየ መከራ ብናልፍ በምናልፍበት ሁሉ ያስተምረናል። በተለያየ ሁኔታ ብታልፉ ሁልጊዜ ኢየሱስን አስቡ። ኢየሱስ ዱላ የለውም። ኢየሱስ ጥላቻ የለውም፣ ፍቅር ነው። ነገር ግን የሰው ልጅ ይጠሉታል። የጠሉትም ሲያውቁ ግን እንደዚህ እንደ ጆርዳን ፔተርሰን ያለቅሳሉ። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር የጌታ ኢየሱስ ክርስቶስ ጸጋ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።